ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ የሚያወራ፣ ስለ ግብርና ግንዛቤ ለመፍጠር ጥረት የሚያደርግ በሀገራችን የግብርና ቋሚ ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም። ይህ ፕሮግራም በዩቲዩብ፣ በፌስቡክ፣ በቲክቶክ እና በሊንክደን ላይ display ይደረጋል እና የዚህ ፕሮግራም ተከታታይ ሆናችሁ በየማህበራዊ ሚዲያው display ሲደረግ subscribe ማድረግ፣ add ማድረግ ትችላላችሁ። እንደዚሁ ደግሞ በሚቀርበው ሀሳብ ዙሪያ ላይ specialized ያደረጋችሁ ባለሙያዎች፣ ተመራማሪዎች በ comment ስር ማጠናከሪያ ሊሆን የሚችል ሀሳብ መጨመር ትችላላችሁ። ከዛ ባሻገር በተለይ በቲክቶክ ላይ በዚህ በዚህ ብትሰራልን፣ በዩቲዩብም እንደዚሁ የምትጠይቋላችሁ። እንግዲህ በጠየቃችሁት መሰረት በራሱ ወረፋ ተይዞለት እና መረጃዎች ተጠናክረው የሚቀርቡበት ሁኔታ ይኖራል። እስከዛ በትዕግስት እንድጠብቁኝ ይላል አወል ሲሪንቃ የግብርና ፕሮግራም። ዛሬ ይዤ የመጣሁት ስለ ማንጎ ያገኘሁትን መረጃ ላካፍላችሁ ነው። የማንጎ ምርትና ምርታማነትን ለማሻሻል ትኩረት ልናደርግባቸው የሚገባን ክንውኖች አሉ። እነዚህ ክንውኖች ምንድናቸው የሚለውን የሚመልስ ፕሮግራም ነው። የማንጎ ምርትና ምርታማነትን ለመጨመር ብቸኛው መንገድ ጥሩ የሆነ የማንጎ farm management ሊኖረን ግድ ይለናል። ይህ ደግሞ የሚያጠቃልለው ከዚህ በታች የተጠቀሱትን ነው። አንድ፣ መግረዝና መከርከም ወይም pruning and trimming። እነዚህ ምንድን ነው እንግዲህ ያው እንደሚታወቀው የተለያዩ የ fruit ሰብሎች በተለይ እንደነ ማንጎ፣ አቮካዶ፣ even እንደ ብርቱካን ሊሆን ይችላል፣ መንደሪን ሊሆን ይችላል። የ pruning በጣም ወሳኝ practice ነው እነሱን በምናለማበት ሂደት ውስጥ ማለት ነው። ስለዚህ በተደጋጋሚ ተከታትለን መግረዝ፣ prune ማድረግ አስፈላጊ ነው። ለዚህም ደግሞ ምንድነው ጥቅሙ? የብርሃን ዘልቆ መግባትን ይጨምራል፣ የአየር ዝውውር ያሻሽላል እና እንደገናም ደግሞ የዛፉን ቅርጽ ለመጠበቅ ይረዳል። ይህ እንግዲህ የፍራፍሬ ጥራትና ምርታማነትን ይጨምራል። በጥሩ ሁኔታ መከርከም ደግሞ trim ማድረግ ለአዳዲስ የማንጎ ዛፎች ለጠንካራ መሰረት ዋስትና ይሰጣል። ይህም የተሻሻለ የፍራፍሬ ብዛትን እንዲያዝል ወይም እንዲያፈራ የሚያበረታታና በፍራፍሬዎች ክብደት የመሰበር ወይም የመሰባበር አደጋን ይቀንሳል። ሁለት፣ በማንጎ ተክሎች መካከል ያለ ክፍተትና የተክሎች ብዛት። በማንጎ ተክሎች መካከል ትክክለኛ የሆነ ርቀት እንዲኖረው ካደረግን እያንዳንዱ ዛፍ በቂ አየር፣ የፀሐይ ብርሃንና አልሚ ምግቦች እንደሚያገኝ ዋስትና ይሰጠዋል። ስለሆነም ውድድርን ይቀንሳል እና ምርትን ያሳድጋል። የቦታ አጠቃቀምንና ምርትን በሄክታር ከፍ ለማድረግ dwarf እና semi dwarf stock ኦችን ሲጠቀሙ ከፍተኛ መጠን ያለው ተክል መትከል ሊያስችል ይችላል። ብዙ ቦታ ካለመውሰዳቸው አኳያ እንደዚህ አይነት ትግበራዎች በተወሰኑ ዝርያዎች ላይ ጠቃሚ ሊሆን ይችላል። ሶስት፣ የአፈር ሁኔታን መከታተል። ተደጋጋሚ የአፈር ምርመራ በማድረግ ኦርጋኒክ ቁስና የጎደሉትን ንጥረ ነገሮች ከሰጠነው አፈሩ ለም ሆኖ እንዲቆይና ለማንጎ ልማት ተስማሚ እንደሚሆን ዋስትና ይሰጣል። የተክሉ ስር ውሃንም ሆነ ንጥረ ነገሮችን በሚፈለገው ደረጃ እንዲያገኝ ከተፈለገ የአፈሩ ሁኔታ ላይ ትኩረት ልናደርግ ይገባል። ስለዚህ እንደ cover cropping እና የ green manure practice ኦችን apply በማድረግ የአፈርን መዋቅርና ለምነትን ለመጠበቅ ይረዳል። ከፍተኛ ጥራት ያላቸውና በሽታዎችን የሚቋቋሙ ዝርያዎችን መጠቀም። ማንጎ በሚለማበት አካባቢ ያለውን የአየር ንብረት መላመድ የሚችል እና በሽታን የሚቋቋም ትክክለኛውን የማንጎ ዝርያ መምረጥ አስፈላጊ ነው። ይህንን ለማምጣት ከምናደርጋቸው ተግባራቶች ውስጥ ዋና ዋናዎቹ የሚከተሉት ናቸው። አንደኛው grafting ነው። ያው grafting እንግዲህ እነዚህ የፍራፍሬ ዛፎችን improve ለማድረግ የምንጠቀምበት ዋነኛው practice ነው። በሽታን የሚቋቋሙ rootstock ን እና እንደዚሁ ደግሞ ከፍተኛ ምርት የሚሰጡ ዝርያ scion ኦችን በመውሰድ ወይም በመጠቀም እና graft በማድረግ ምርታማነትንና የፍራፍሬ ጥራትን በእጅጉ መጨመር ይቻላል። Graft ስናደርግ ዛፎቹ ፍሬ ከማፍራታቸው በፊት ሊሆን ይገባል። ማለት rootstock የምንጠቀምበትን ዛፍ ማለት ነው። ሌላው የምንጠቀማቸው ችግኞች የተረጋገጡ ሊሆኑ ይገባል። ምንጫቸው የተረጋገጠ፣ ከበሽታ ነፃ የሆኑ ችግኞችን መግዛት ጥሩ የእጽዋት ልማት ዋስትናና የበሽታና የነፍሳት ጥቃትን እድልን ይቀንሳል። ምንጩ የሚታወቅና ታማኝ ከሆኑ የችግኝ ማፍያዎች ላይ በመግዛት ወይም በመውሰድ መትከል ሊገጥሙን የሚችሉ ችግሮችን በመቀነስ ውጤታማና ቀጣይነት ያለው የማንጎ ልማት ልናካሄድ እንችላለን። የዝርያ መረጣ ስራ። ለአካባቢያችን ወይም ደግሞ ማንጎ ለምናለማበት አካባቢ የአየር ንብረት ሁኔታና ለገበያ ተፈላጊ ጣዕም ተስማሚ የሆኑ ዝርያዎችን ትኩረት በማድረግ መምረጥ ምርታማነትንና ትርፋማነትን በእጅጉ ከፍ ሊያደርጉ ይችላሉና ትኩረት ልናደርግ ይገባል። ሌላው ለማንጎ እርሻ ውጤታማ የሆነ ውሃ አጠቃቀምን ትኩረት ማድረግ። የማንጎ ልማት በከፍተኛ ሁኔታ water management ላይ የተመሰረተ ነው። ውጤታማ የመስኖ ዘዴዎችን መጠቀም ውጤቱን ከፍ ለማድረግ ይረዳል። ለዚህም የጠብታ መስኖ በብዛት ተመራጭ ነው። ይህም የሆነው ውሃን በቀጥታ ወደ ስር ይዞን በማድረስ የሚንጠባጠብ መስኖ ለዛፎቹ በቂ እርጥበት እንዲኖር እና የውሃ ብክነትን ለመቀነስ ይረዳል። የጠብታ መስኖ ከውሃ ባሻገር ፈሳሽ ማዳበሪያንም ወደ ስሩ በቀጥታ ለማድረስ ልንጠቀምበት ያስችላል። ይህ ሂደት fertigation በመባልም ይታወቃል። ከዚህ ውጪ በቂ ዝናብ ወይም ውሃ በሌለባቸው አካባቢዎች በዝናብ ወቅት የሚኖረውን የዝናብ ውሃ መሰብሰቢያ መሳሪያዎችን በመጠቀም በደረቅ ጊዜ ተጨማሪ ውሃ ለማቅረብ ይረዳል። የዝናብ ውሃን በኩሬዎች ወይም በኮንቴነሮች በማጠራቀም የመስኖ ፍላጎቶችንም መጨመር ይቻላል። Mulching። ሌላው በማንጎ ዛፍ መሰረቶች ዙሪያ base ኡ ላይ ማለት ነው mulching ን መጠቀም የአፈርን እርጥበት ለመጠበቅ ይረዳል። የሙቀት መጠንን ለመቆጣጠርና የአረም እድገትን ለማስቆም ይረዳል። ይህም የተሻለ የውሃ አጠቃቀምን ያመጣል። ለ mulching የምንጠቀምባቸው ቅጠሎች ወይም ገለባዎች በሂደት ይበሰብሱና አፈሩን የበለጠ ሊያበለጽጉልን ይችላሉ። ይሄ እንግዲህ በቁጥር 4 ላይ ለማስቀመጥ ነው የሞከርኩት። አምስተኛ ስናይ የምናየው ምንድነው? ለማንጎ ልማት የተመጣጠነ ንጥረ ነገር አያያዝ ላይ ትኩረት ማድረግ አለብን የሚለውን ነው የምናየው። በሚፈለገው ደረጃ ማንጎ የሚፈለገውን የንጥረ ነገር ለማንጎ fruit መጠን ከፍ ለማለት እንዲህ ሊሆን ይችላል፣ ለእድገቱ ሊሆን ይችላል፣ ለ fruit ኡ ቀለምና ቅርጽ እንዲኖረው፣ በአጠቃላይ ለተሻለ ልማትና ፍራፍሬ ምርት ሁሉንም አስፈላጊ ንጥረ ነገሮች ማግኘቱን ማረጋገጥ ያስፈልጋል። የተመጣጠነ ማዳበሪያ መስጠት። በአፈር ምርመራ ግኝቶች ላይ በመመርኮዝ macro element ኦችን እንደ ናይትሮጅን፣ ፎስፈረስ፣ ፖታሲየም እና micro element ኦችን እንደ ዚንክ፣ ቦረን እና ማንጋኔዝ ትኩረት ያደረገ ማዳበሪያ ልንሰጥ ይገባል። ከሚገባው በላይ ወይም አነስተኛ መጠን ማዳበሪያ መስጠት የዛፉን ምርታማነት እና ጤንነት ላይ አሉታዊ ተጽዕኖ ሊኖረው ይችላልና ትኩረት ልናደርግ ይገባል። ሌላው ከ organic ማዳበሪያዎች ጋር ተያይዞ ነው። እንደ ፍግና ብስባሽ ያሉ organic ማዳበሪያዎችን መጠቀም የአፈርን አወቃቀር፣ ለምነትና ረቂቅ ተዋሲያን እንቅስቃሴን ያሻሽላል። በዚህም የመሬቱን ሁኔታ ያሻሽላል እና የተሻለ የዛፍ ምርትን ያመጣል። Organic ዛፉ ጥሩ ምርት እንዲኖረው፣ ፍሬ እንዲያፈራ ማለት ነው። እንደዚሁም ደግሞ organic ማዳበሪያዎች የአፈርን ውሃ የመያዝ አቅምና የንጥረ ነገር availability ንም ያሻሽላል። ይህን ካልን ያው ማንጎ እንደሚታወቀው ለተለያዩ ተባይና በሽታዎች የተጋላጭ የሆነ የፍራፍሬ ሰብል ነው። ከዚህ ጋር ተያይዞ በቀጣይ የማቀርብላችሁ ፕሮግራም ይኖረኛል። አሁን ግን ይህንን ለመከላከል የተቀናጀ ተባይና በሽታ ቁጥጥር ስራ ትኩረት ልናደርግለት ይገባል። ተባዮችና በሽታዎች ለማንጎ ምርት ስጋት ይፈጥራሉ። ተባዮችን እና በሽታዎችን ለመቆጣጠር ግን የተቀናጀ ስትራቴጂ መጠቀም የግድ ነው። ይህም የሚከተሉትን ደረጃዎች ያካትታል። መደበኛ ክትትል ማድረግ።
ተባዮችንና በሽታዎችን ለመከላከል በየጊዜው የዛፍ ፍተሻዎች ቀደም ብለው ለመለየትና ፈጣን ምላሽ ለመስጠት ይረዳሉ። ወጥመዶችን እንደ trap ማለት ነው እና የክትትል መሳሪያዎችን የበሽታዎችን ወረርሽኝና የተባይ ቁጥጥሮችን ለመከታተል ይረዳሉ። Biological ቁጥጥሮችን መጠቀም፣ ተፈጥሯዊ አዳኞች የምንላቸው አሉ። እንስሳትን በእንስሳት ማለት ነው እና ጠቃሚ ነፍሳትን በመጠቀም ተባዮችን ቁጥር ለመቀነስ በኬሚካል ጸረ ተባይ መድኃኒቶች ላይ ጥገኛነትን ለመቀነስ ይረዳል። ለምሳሌ ያህል ጢንዚዛዎች ክሽክሽን ወይም aphids የሚባሉትን የመብላት ሁኔታ ስለሚኖር እነዛን ይቀንሱልናል። እንደዚሁ ደግሞ እንደ ተርብ አይነት ደግሞ የፍራፍሬ ዝንብን የመመገብ ሁኔታዎች አሉና እነዚህንም ትኩረት ማድረግ ማየት ማለት ነው። ይሄ እንግዲህ አንዱ component ነው የተቀናጀ የመከላከል ሂደትን ለማከናወን ማለት ነው። ሌላው organic ጸረ ተባዮችን መጠቀም ነው። ይሄ ምንድነው? ለአካባቢ ተስማሚ የሆኑና organic ጸረ ነፍሳትን በመጠቀም የብዝሃ ሕይወትና የአፈር ሁኔታዎችን በመጠበቅ ተባዮችንና በሽታዎችን መቆጣጠር ይቻላል። በ organic ማንጎ እርሻ ውስጥ በብዛት ጥቅም ላይ የሚውሉት በመዳብ ወይም በ copper ላይ የተመሰረቱ ኬሚካሎች ሰልፈርና የኒም ዘይት ናቸው እና እነዚህን ትኩረት ያደረገ application ቢኖረን የተሻለ ያደርጋል ማለት ነው። እንደ አንድ component በመጠቀም ማለት ነው። ሌላው ባህላዊ ትግበራ ነው። እነዚህ እንግዲህ ማንጎ ሰፋፊ ቦታዎችን ይፈልጋል፣ space አለው፣ በመሀል ክፍት ክፍት አለው እና እነዛን intercropping practice ማድረግ ወይም ደግሞ በመሀል የሚኖረውን ክፍተት ሌሎች ሰብሎችን በመዝራትና እንደዚሁም ደግሞ የማሳ ንጽህናን አጠባበቅ የመሳሰሉትን ባህላዊ ልማዶችን መተግበር የተባይና የበሽታ ጫናን ለመቀነስ ይረዳል። የተክሉ የእጽዋት ክፍሎችን፣ የወደቁ ፍራፍሬዎችን እና ፍርስራሾችን ማስወገድና ማጥፋት ወይም ማጽዳት በሽታ አምጪ ተዋሲያን እንዳይስፋፉ ያደርጋል። እንግዲህ ዛሬ ስለ ማንጎ farm አያያዝ በተወሰነ ደረጃ በጥቂቱ ይህን ለማለት ነው የሞከርኩት። እንደ ማጠቃለያ ግን የማንጎ ማሳችንን ከአፈሩ ለምነት አኳያ ትኩረት ከሰጠን፣ ከውሃ አጠቃቀማችን አኳያ ትኩረት ከሰጠን፣ ከማዳበሪያ አጨማመራችን አኳያ ትኩረት ከሰጠን፣ ከበሽታና ተባይ ቁጥጥር አኳያ ትኩረት ከሰጠን፣ የአካባቢያችንን የአየር ንብረት በቀላሉ የሚላመድ በሽታና ተባይ መቋቋም የሚችል ዝርያ መምረጥ ከቻልን እና በየጊዜው ተከታትለን prune ካደረግነው፣ ያሉንን ዝርያዎች የበለጠ ምርታማና ተቋቋሚ ለማድረግ graft ካደረግን የማንጎ ምርትና ምርታማነትን ከፍ ለማድረግና ከዚህ ሰብል የምናገኘውን ጥቅም የተሻለ ለማድረግ ቀላል ይሆንልናል ይላል የዛሬ ፕሮግራሜ። አወል ሲሪንቃ የግብርና ፕሮግራም እንግዲህ እንደዚህ እንደዚህ እያለ ይቀጥላል። በቀጣይ ግን ለማንጎ ልማቱ ላይ ትልቅ እንቅፋት የሆነ insect አለ። በዛ ላይ ተንተርሼ በቂ መረጃ ይዤ እመለሳለሁ። ለዛሬ ግን ስለ ማንጎ ይህን ለማለት ብቅ ያልኩት። አወል ሲሪንቃ የግብርና ፕሮግራም እንዲህ እንዲህ እያለ ይቀጥላል። በዚህ ፕሮግራም መጠናከር የበኩላችሁን አስተዋጽኦም እንድታደርጉ ተጋብዛችኋል። በመጨረሻም አወል ሲሪንቃ የግብርና ፕሮግራም ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።